ብሩኬ ለሀይሚ መልእክት አስተላልፏል ማለት ነው። ሀይሚዬ የኔ ውድ የኔ ፍቅር እንደምትወጅኝ እንደምታፈቅሪኝ ያውቃለሁ። እኔም በጣም ነው የምወድሽ። ግን በውሸት መኖር ጥሩ አይደለም። ከኔ ላይ እኔ ምን አጉድዬብሽ ነው እያለ የሚገኘው እና ብሩኬ እውነት ለመናገር ወደ ራስ ተመለስ። ሀይሚዬ ከምንም በላይ አድርጋ እንደምትወድህ ራስ ታውቃለህም ራስክን ብለኸዋል ማለት ነው። እና ራሴን ለመዝናናት ብዙ ነገሮችን ለማሳየት ብዬ ነበረ፣ ግን የሀይሜን መልስ ልመልስ ነው። ካልሀይሜ ትዝናናለህ ትደሰታለህ ብዬ አላስብም። ግን ከይቅርታ ያስችለኝ ብሎ ነው የመጣሁት። በጣም ደከመ ብሎኛል። በጣም ነው የደከመኝ እውነት ከስራ በጣም ዛሬ ስራ በዝቶብኛል ማለት ነው። ያው አያስችለኝ ብሎ ነው የብሩክና የሀይሚዬ ነገር የመጣሁት ማለት ነው። ብሩኬ እውነት ለመናገር ጥፋት በጣም ሙልጭ ያለ ጥፋት አለብህ ማለት ነው። ብዙ ነገሮች አሳልፋችኋል። ሀይሚና አንተ ያላሳለፋችሁት ነገር የለም ብዬ አላስብም ማለት ነው። ችግሮችን ሳትፈታ ሁሉን ነገር ሳታስተካክል መሄድ የለብህም። ጥሩ አይደለም፣ ተገቢ አይደለም ብዬ ነው የማሳስበው ማለት ነው። በእርግጥ ትናንትና በተፈጠረው ነገር ሀይሚ ባዘነችበትና ባለቀሰችበት ነገር አንተም ውስጥ እንደተነካና ውስጥ እንደተሰበረ እኔ አይቻለሁ ካንተ ላይ ከፊትህም ሆነ ስትናገር ቃላቶችህን ማለት ነው። እና እንዲያዘንክም እንደተከፋህም ያስታውቅብሃል ማለት ነው። እና ያው ቻው ያላልኩሽ ያልተሰናበትኩሽ ብዙ ችግሮችን እንደዚህ የሚገጥመኛም ብዬ ስላሰብኩ ነው ሳልነግርሽ ውጥት ብዬ የሄድኩት የትም ቦታ ሳልል ነው የወጣሁት እና ብለህ ያው ወደ ዱባይ መታሃል ማለት ነው። ብሩኬ ራስክን ራሳቸውን ብታስተካክሉ አንተ ጓደኛህ ያለውን ሰምተህ ሳይሆን ከራሷ አንደበት ሰምተህ ችግሮችን ብትፈታ ችግሮችን ብታስተካክል ብዬ ነው የማስበው ማለት ነው፣ ብሩኬ ማለት ነው። ሀይሚዬን እንደዚህ እያለቀሰች እያዘነች ጥለህ መሄድ የለብህም ማለት ነው። እኔ በእኔ አስተሳሰብ ጥሩ አይደለም። በእርግጥ አንተም የተደበቅከው ነገር ኑሮ በጣም ከብዶህ እንትን ብሎህ እንደሆነ ሁላችንም እንትን ማለት እኔ በራሴ ተረድቼዋለሁኝ ማለት ነው። ግን ቢሆን ደግሞ ከራሷ አንደበት እሷ የምትለውን ነገር መስማት ነበረብህ ብሩኬ ማለት ነው። ተሳፍረ መሄድ የለብህም። ችግሮችንም ምኑንም አብራችሁ መጋፈጥ ችግራችሁን መፍታት ትችላላችሁ እንጂ እኔ ሁሉ ነገር በትንሽ ነገር ትለያያላችሁ የሚለው ነገር በጣም ያስጠላል፣ በጣም ይደብራል ማለት ነው። እና እውነት ለመናገር ብሩኬ ወደ ራስ ተመልሰህ በቃ የመጣህበትን ለመዝናናትም ሆነ ያቀርካቸው ነገር ካለ ጨራርሰው ወደ ሀገር ገብተህ ሀይሚ ጋር ችግራችሁን ፈታችሁ እንትን ብትሉ ወይ ሀይሚዬን አምጣት ትምጣ ሀይሚዬ ወደ ዱባይ አብራችሁ ዘና ብላችሁ በልዩ ፕሮግራም በልዩ ደስ በሚል ሁኔታ ብትመጡልን ደስ ይላል ብዬ ነው የማስበው። ችግራችሁን አስተካክሉ ነው የምለው እኔ ማለት ነው። እኔ ሀይሚዬ በጣም አሳዝናኛለች። እኔ እንጃ በጣም ትናንት ስታለቅስ ያን ሁላ እህ ኧረ እንደው እኛ ሴቶች ስንባል በጣም ነው እውነት ከምንም በላይ ፍቅር እንሰጥና መጨረሻ ላይ የሚገጥመን ነገር በጣም ከባድ ነው ማለት ነው። እና ሀይሚዬ በተስፋ ጠብቂ፣ ብሩኬ ያው ሲመጣ ሁላችንም እንገርፈዋለን ብዬ ነው የማስበው ማለት ነው። ቤተሰብ በጣም ይቅርታ ድክም ስላለኝ ያው ትንሽ ሀሳብ ልስጥ ብዬ ነው የመጣሁት ማለት ነው። በተቀረ ቪዲዮ ነገ ያው የምናወራበት ይሆናል። መልካም